السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ውድ ቤተሰቤ እንዴት ናችሁ? ደህና ናችሁ አላችሁልኝ? ቤተሰቦቼ subscribe፣ like፣ እውነቴን ነው የምላችሁ አንድ ቀን live የገባው ዕለት ማለት ነው ስራችሁን ትታችሁ እኔም ብቻ እንደምታዩ እርግጠኛ ነኝ። ግን በአሁኑ ሰዓት ላይ ያው የመዳም YouTube ሰርተሽ ከኔ በላይ ልትሆኝ ነው ወይ አይቻልም ምናምን እያለች ስልክ እየወሰደችብኝ አስቸገረችኝ። ያው ወደ ክላሴ ስገባ ምናምን የሚችለውን ያህል ጥራለሁ ማለት ነው። YouTube ለመስራት ህልሜ ነው፣ እንዲሁም ምኞት አለኝ። እናም ደግሞ እሰራዋለሁ እስከ ጥግ ድረስ። በዚህ አጋጣሚ ዛሬ የመጣሁበት ምክንያት ትናንትና ያው እንግዲህ አንድ ኡስታዛችን አርፈዋል። አላህ ጀነተል ፊርደውስን ይወፍቃቸው። መሐመድ አወል በጣም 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 የዓለም አባት ናቸው። አላህ ጀነተል ፊርደውስን ይወፍቃቸው፣ አላህ ይራህማቸው። በጣም ልባችን ተሰብሮ ነበር። ከምንም በላይ ደግሞም ያው አላህ ስብሐነ ወተዓላ በዚች ምድር ሲያመጣል የተጻፈልን ያህል ነው የምንኖረው እንጂ ከዛ በላይ መኖር አንችልም። እና ያው ቀኑ ደርሶት ነው። አላህ ጀነተል ፊርደውስን ይወፍቃቸው ማለት ነው። ከዛ ግን አንድ ነገር አለ። ትናንትና ከክርስቲያን እስከ ሙስሊም በጣም ስለቀስለት ነበረ እና በጣም ደስ የሚል ስሜት ነበረ። ከዛውም ቀጥሎ ደግሞ ለሀገራችን አንድ ሰው ሲሞትብን እንደዚህ እየተንገበገብን ለምን ሀገራችን መዳን አቃተን? ለምን እናራግባለን በሚዲያ ላይ? ወላሂ ነው የምላቸው፣ በተልካሸ ነገር ከምንጣላ ወላሂ በፍቅር ትንሽ ነገር ቢኖረን አገራችን እናሳድጋለን። አገራችን ሰላም ትሆናለች። እኛ አረብ ሀገር ከምንዞር አገራችን አረብ ሀገር ማድረግ እንችላለን። በተልካሸ ነገር እንጣላለን። አንድ ሰው ሲጎለን ግን እንዴት እንደሚያንገበግበን እንግዲህ እዩት። እኔ ወላሂ ዝም ብዬ ነበረ ትናንትና ሚዲያ ሲከታተል የዋልኩት ማለት ነው። እና ሰዎች እንዲጎሉ አንፈልግም፣ ግን አፋችንም ተሰብስቦ አይቀመጥም። ብዙዎቻችን አለን ምንም የማናውቀው ነገር ውስጥ እየገባን የምንበጣረቀው ማለት ነው። ከመበጣረቅ ደግሞ እስቲ ሰብሰብ እንበል። ወላሂ ነው የምላቸው፣ ማንም ሲሞት እንዴት እንደምታለቅሱት፣ የሆነ ነገር ሲፈጠር እንደዚህ በቃ ዘረፍ ትላላችሁ። አልሐምዱሊላህ በጣም ደስ ይላል። ግን የሆነ ነገር ቀዝቀዝ ስል ያላወቅነው ውስጥ ባንገባና አገራችን ብናድነው ደግሞ ይበልጥ ውበት አለው። እና በአላህ ሁላችሁም እንዲህ ሚዲያ ላይ የምንጠቀመው ሰዎች ፍቅርን እንስበክ። ከዛ ፍቅርን ከሰበክን አገራችንም እራሳችንም አድነን በሰላም ወደ ሀገራችን ገብተን አረብ ሀገር ሊሆን ይችላል። እንደዚህ አይነት ነገር እኮ ተፈጥሮ ነው። በሆነ ሰዓት ላይ ችግሮች ይፈጠራሉ፣ እናም ደግሞ ያልፋሉ። ወላሂ ነው የምላቸው። እኔ ትናንት አንድ ክርስቲያን እንደውም በጣም እያለቀሰች ነበር እና በጣም ነው የተገረምኩትኝ። እና አልሐምዱሊላህ ማንም ማንም እንዲሞት አንፈልግም። ማንም ሲጎለን እንዴት እንደሚያመን እንግዲህ ሁላችንም እናውቋለን። እና የምናገረው ይሄንን ነው። ፍቅርን እንስበክ፣ አንድነትን እንስበክ። ምንም ነገር ተልባ ብንጫጫ በአንድ መቆጫ ይባላል። አገራችን ምንም የማያውቁትን ነገር እናጫርሳለን እንጂ እኛ ምንም የምንፈጥረው ነገር የለም። እውነት ደግሞ እንደዚህ አይነት ነገር መጋፈጥ የሚፈልግ ደግሞ ከሆነ አንዳንዶቹ ቲክቶክ ላይ ያላችሁ ወንዶች የምታጨበጭቡት የምታለቀልቁት ማለት ነው። ምክንያቱም የሰው ሀገር ላይ ቁጭ ብላችሁ እንደፈለጋችሁ መሆን ትችላላችሁ። ግን አገር ላይ ቆመ ግን መዋጋት አትችልም። ምክንያቱም ወንድ አይደለክም፣ ብቃት የለህም። እዚህ ባንዲራ እየጠቀለላችሁ እንትን አትበሉ፣ ጥሩ አይደለም። እና አንድነትን እንስበክ እላለሁ። ሁለተኛ ደግሞ አንድ በጣም የታዘብኩት ነገር አለና እንዲህ በቲክቶክ ደረጃ ትንሽዬ የሆነ እውቀት ያለው ልበል ወይም ደግሞ ተሳዳቢ የሆነ ከፍተኛ ሲሆን ብዙ follower ካለው ብዙ subscribe ካለው የበታቹን ያለመመልከት አይችልም። በቃ ይንቃል ከምንም በላይ ማለት ነው። እና ንቀት ምን አመጣ? የሰው ልጅን እኮ የሰው ልጅን የሚለካ ሰውነት ብቻ ነው። ሰው መሆን በቂ ነው። ከዛ በተረፈ እሱን እኮ ከፍ ያደረገችት የአረብ ሀገር ሴት ናት። አሁን እኛ subscribe አድርጉን ብለን ወተን ብንለምነው ማን ሊያደርገን ነው? ማንም አያደርገንም። ምክንያቱ ይንቁናል። እውነቴን ነው የምላቸው። እኔ ሰሞኑን በቲክቶክ ያየሁት የሆነ በጣም ታዋቂ ይሆናል በአሁን ሰዓት ላይ እና በጣም እጽፍለታለሁኝ እጽፍለታለሁኝ ዞር ብሎ ጭራሽ አይደለም ሊያይልኝ መልክቴን እንኳን አላነበብም። ምክንያቱም ይንቃሉ። እኛ የኢትዮጵያኖች ያለነው ችግር ምንድን ነው? እርስ በራስን እንንቃለን። ለምን እንደሆነ አላውቅም። ሰው መሆን በቂ አይደለም እንዴ? ይሄንን ነበር የምናገረው ጓደኞቼ። በተረፈ ደግሞ subscribe እያደረጋችሁ like እያደረጋችሁ እርስ በራስን እናበረታታ። Subscribe ያደረጋችሁት ደግሞ አታንሱ። በነገራችን ላይ እኔ ብዙ ሰዎች subscribe አደርጋለሁ፣ ግን መልሰው አድርገውልኝ አያውቁም። ግን እኔ ስራ ይበዛብኛል አንደኛ፣ ሁለተኛ ደግሞ እንደዚህ ምቾት ማለት የሚመች ቦታ ላይ ሆኜ ቪዲዮ ለመስራት እንትን አልልም። ምክንያቱም እናንተ አሁን ስራ ቦታ ላይ ሆኜ ባነሳ እንኳን ንቀት ይቺ ኮታታ ደግሞ ከየት የመጣች ናት ምናምን ትላላችሁ። ማለትም እኔ እንጃ ሰው እንዴት የትናንቱን ይረሳል። እና በዚህ አጋጣሚና እንደዚህ አይነት ባህሪ ያለን እኛ አበሻ ስንባል ሰውን በቃ የሆነ ንቀን ማለፍ ማለት ነው። ያ ነገር ባይኖር ፍቅር ቢኖር ሰው እንደ ደረጃው ይኖራል። እዚች ምድር ላይ የመጣበት የራሱ የሆነ ምክንያት አለው። ማንም ሰው በደረጃው ነው የሚኖረው። እኔ እንደ ደረጃዬ ብከበርና ባከብር ደስ አይልም? ግዴታ እኮ በዛኛው ሰው እኩል መሆን የለብኝም። እንደዛ መሆን የለብኝም። ምክንያቱም ስመጣም እንደዛ አይደለምና ልክ እንደ ከለሬ አኗኗሬም ይቀየራል፣ ልዩ ነው ማለት ነው። ስለዚህ ባካችሁ እንደዚህ አይነት ነገሮችን ደግሞ ተው። የኢትዮጵያ አርቲስቶቹን እየተመለከታችሁ እነዚህም እንደዚህ አይነት ነገር አትፍጠሩ። የኢትዮጵያ አርቲስቶችማ ሲታመሙ ያለቅሳሉ፣ የሆነ ነገር ሲኖር ግን ብለው ነው የሚሄዱት ማለት ነው። እና ከባድ ነው።
ሁላችንም ሰዎች ነን። እንደ ሰውነታችን ጥሩ ስራ ይኖረናል፣ የተሳሳተ ነገር ልንሰራ እንችላለን። እኛ ሙስሊሞች ግን ተቀራርበን መመካከር፣ ተቀራርበን ስህተቶቻችንን ማረምና ወደ ጥሩ ነገር የምንሄድበትን የምናመቻቸው ስንመካከር ስንገናኝ ነው። የኔ ትክክል ነው፣ የኔ ትክክል ነው፣ የኔ ትክክል ነው ባልን ቁጥር ልዩነታችን ሰፍቶ ተበታትነን እንቀራለን የሚል እምነት አለኝ። ስለዚህ ለሙስሊሙ ህብረተሰብ ማስተላለፍ የምፈልገው ነገር ቢኖር ልንማማር፣ ልንረዳዳ፣ ልንተጋገዝ፣ ልንተዛዘን ይገባል። ነቢ ሰለላሁ ዐለይሂ ወሰለም አስተላልፈውልን የሄዱት ነገር ቢኖር ጥሩ አኽላቅን ነው፣ ጥሩ ጸባይን ነው፣ ጥሩ ባህሪን ነው። ይህንን ባህሪ ማምጣት የምንችለው ደግሞ ታላቅ ለታናሹ ሲያዝን፣ ታናሽ ደግሞ ታላቁን ሲያከብር መሆኑን ልንረዳ ይገባል እላለሁ።